ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ ማዕዶት ጉራጌዋ የ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? አይ ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ በድጋሚ ቪዲዮን ይጀምራለሁ ማለት ነው። ቪዲዮዬን ከመጀመሪ በፊት ማለት ነው፣ ማለትም ይዤላችሁ ወደ መጣሁት ጉዳይ ከመግባቴ በፊት ከዚህ በፊት ቤተሰብ ላረጋችሁኝ እጅግ ከልብ አመሰግናለሁ። ቤተሰብ ላላረጋችሁኝ ደግሞ ቤተሰብ እንድታረጉኝ ስል በትህትና እጠይቃለሁ ማለት ነው። Like፣ subscribe፣ share ማድረጋችሁን እንዳትረሱ። እንዲሁም subscribe ካረጋችሁ በኋላ የደውል ምልክቷን መጫናችሁን እንዳትዘነጉ እያልኩኝ ይዤላችሁ ወደ መጣሁት ቪዲዮ እሄዳለሁ ማለት ነው። እሱም ምንድነው፣ ሰሞኑ ትንሽ ጥፍት ብዬ ነበርና ለምን ጠፋሽ ብላችሁ ብዙዎቻችሁ ቴሌግራሜን የምታውቁ በቴሌግራም እየጠየቃችሁ ነበረ። እንዲሁም ደግሞ በጓደኞች እኔን በሚያውቁ ልጆች ማሂ ምን ሆና ነው የጠፋችሁ ብላችሁ እያስጠየቃችሁ ነበረ። እንዲሁም ደግሞ እስከ ቤት ድረስ ስራችሁ ትታችሁ መጥታችሁ እየጠየቃችሁኝም ልጆች አላችሁ። እንዲሁም ቪዲዮ በምለቃቸው ቪዲዮ ስር ገብታችሁ ማሂ እንዴት ነሽ፣ ደህና ነሽ ወይ፣ ለምን ጠፍተሻል ብላችሁም የጠየቃችሁኝ ያላችሁ ማለት ነው። ስለዚህ ለሁላችሁም መልስ እንዲሁም ደግሞ ምስጋና ይዤ ነው የመጣሁት ማለት ነው። የጠፋሁት እውነት ለመናገር ትንሽ አሞኝ ነበር፣ ብዙም አይደለም፣ ይሄን ያክል የተጋነነ አይደለም። ነገር ግን ያው ስንወድቃላ ትንሽ እና ትንሽ እያሞኝ ነበረ፣ ለዛ ነው የጠፋሁት። እንደ ቀላል ነበረ። እኔም ቶሎ ተመልሼ ወደ ዩቱቡም ወደ ስራ መሄድ መስሎኝ ነበረ። ነገር ግን ያው ሰው ያስባል፣ እግዚአብሔር ይፈጽማል። እኛ እናስባለን፣ የሚሆነው የሚያውቀው ነገን የሚያውቀው ፈጣሪ ነው እና ሐኪም ቤት ሄጄ ነበረ። ሐኪም ቤት ስሄድ ግን የሰጡኝ እንትን ራጅ ምናምን ተነሳሁኝ። ኩላሊቴ ነበረ ያመመኝ፣ ኩላሊት ጠጠር ነው ምናምን ብለውኝ መድኃኒት ሰጥተውኝ ነበር ለ15 ቀን። ያንን መድኃኒት ደግሞ በጣም ይከብዳል፣ ማለት እንቅልፍ እንቅልፍ ይላል፣ በጣም ያቃጥላል። ከዛ ጋር ሆኖ ከዩቱቡ ጋር በተለይ ደግሞ ይሄ screenshot group ኦች ምናምን አሉ፣ screen አጫውታችሁ የምትልኩት like share ምንድነው like subscribe ምናምን እነሱን ከእሱ ጋር በጣም ነው እየተጋጨብኝና አንደኛ የምጠቀመው በ data ነው። ከመዳም ጋር ወጥቻለሁ። ያው የመዳም ዋይፋይ ያላችሁ ግን እንደ ቀላል እንዳታዩት። የእውነት እኔ እንደ ቀላል ነበር ማየው፣ ምክንያቱም 5 ዓመት ሙሉ በዋይፋይ ነበር የምጠቀመው እና data ስወጣ ዝም ብዬ ለ2 ቀን ለ3 ቀን data እጠቀማለሁ እንጂ ይሄን ያክል ጊዜ በ data ተጠቅሜ አላውቅምና ስለዚህ የመዳም ዋይፋይን የእውነት በጣም ልታመሰግኑትና እንዲሁም ልትንከባከቡት ይገባል። እና ለዛ ነው የጠፋሁት፣ በ data ስለምጠቀም ነው የጠፋሁት። አሁን ግን እንደምታዩኝ ወፍሬ አምሮብኝ ምር ብሎብኛል። እግዚአብሔር ይመስገን ደህና ነኝ፣ ለውጥ አለው። ነገር ግን ማስተላለፍ የፈለግኩት አሁን መታመሜን ብቻ ልነግራችሁ ሳይሆን ለምን እንደታመም፣ ኩላሊት ጠጠርን እንዴት ልንታመም እንችላለን የሚለውን ይዤ ነው የመጣሁት ማለት ነው። ምክንያቱም በተለይ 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 አረብ ቤት የምንሰራ ልጆች፣ ማለትም እኛ ሰራተኞች ወይም በእነሱ ቋንቋ ሸቃሎች፣ ብዙዎቻችን ሸቃላ ስንባል አንወድም። እኔ ግን ደስ ይለኛል፣ ብዙም አልጠላውም። እንደውም ዩቱብ ራሱ ሸቃላ ነኝ ብዬ ከፍቼ ነበረ የሆነ ጊዜ ማለት ነው። እና መጠንቀቅ ያለብን ምንድን ነው? ውሃ፣ የእውነት ውሃ በጣም መጠጣት አለብን። ሌላው ደግሞ እኔ ምን እንደጎዳኝ ልንገራችሁ። ጠዋት እነሳለሁ። ጠዋት ተነስቼ ቤት ማጽዳት እጀምራለሁ። ልጅ አለች፣ አንድ ልጅ አለች እና እሷን ምግብ አበላለሁ። እኔ አልበላም። ይሄ ሁሉ ስሰራ ሴትዮዋን ሻይ አፈላለሁ፣ ቁርስ እሰጣታለሁ፣ ለልጅቷ አበላለሁ፣ ከዛ ጽዳት እገባለሁ። የያዝኩት ሳልጨርስ እያልኩኝ አንድ ብርጭቆ ውሃ ራሱ ሳልጠጣ እቆያለሁ። በጣም አረፍዳለሁ ማለት ነው። ስራ ከጨራረስኩኝ በኋላ ነው እኔ የምበላው። ምክንያቱም ስራ ጀምሬ ካቋረጥኩኝ ከበላሁኝ ስለምንሰንፍ፣ በጣም ሰነፍ ነኝ በነገራችን ላይ፣ ከበላው በጣም የሆነ ድክምክም ይለኛል ሰውነቴ ማለት ነው። እና ለዛ ብዬ ውሃም አልጠጣም ምግብም አልበላም። ስራ ጀምራለሁ። ስራ ስጨርስ እበላለሁ። ጨጓራዬ ፈጭቶ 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 በቃ የሆነ አምጪ እያለኝ እኮ ነው ይሰማኛል፣ ያቃጥለኛል፣ ጨጓራዬ የመራብ ስሜት ይሰማኛል። ወይ ደግሞ ምንድን ነው የምበላው የሚለው በተለይ እኔ ጋ ሴትያ ለመክሳት ነው የምትፈልገው፣ እኔ ደግሞ እንደምታዩኝ ለመወፈር ነው የምፈልገው እና አይመችም። እውነት ለመናገር ይሄ እንደ ሌላ አረብ ቤት ጁስ ምናምን ወተት ምን ምን የለም። ሩዝ ይዳም ሩዝ ይዳም እንቁላል خبز ነው ያለው እና ይሰለቻችኋል። ሁሌ እንቁላል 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 ስትበሉ በጣም ያስጠላልና ያም ያም ስላለ እጭ ምን ልበላ ነው ምናምን እያልኩኝ አረፍዳለሁ እና ጨጓራ የሚፈጨው ነገር ሲያጣ ያው አሲድ ያመነጫል። አሲዱ ደግሞ እየቆየ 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 ሲጠራቀምባችሁ ምንድን ነው የሚሆነው? ጠጠር ነው የሚሆነው እና እኔ አሁን ያጋጠመኝ እንደዛ ነው። ስለዚህ አረብ ቤት የምትሰሩ ልጆች እባካችሁ ቅድሚያ ለራሳችሁ። አረቢቷ ማርያምን አረብ አረብ ነው የፈለገው 10 አመት ስሪ፣ 11 አመት ስሪ፣ 20 አመት ስሪ፣ እሷ አንቺ ከታመምሽ ግድ የላትም፣ ሌላ ሰራተኛ ነው የምታመጣው። እኔ አሁን እቺ ሴትዮዋ ብዙ አመት ነው፣ 5 አመት ይሆናል እሷ ጋር መስራት ከጀመርኩ። ግን እግዚአብሔር ይስጣት። የሆነ ጊዜ በጣም ታምሜ እሷ ወሰደችኝ ሐኪም ቤት ሄድኩኝ። በእሷ ወረቀት ነበር እየገባሁት። እኛ አንችልም፣ ስለዚህ መታከም አለባት፣ ሙሉ ራጅ መነሳት አለባት ብለው አሏት። እኔ ደግሞ አይ ይቺ ወር ጨርሼ የዚች ወር ደሞዝ ጣፍጠን የለ ወሯ የዚች ወር ደሞዝ ይዤ እወጣለሁ ብዬ ማለት ነው። ወር ቆየሁኝ። ከወር በኋላ ሲብስብኝ ነው ተመልሼ ወደ ቤት መጥቼ ሐኪም ቤት ሄጄ ለዚህ ሁሉ መዘዝ የሰራችሁትን ነው የምታወጡት። ማርያምን አንድ አይቀራችሁም። ምክንያቱም ወረቀት ከሌላችሁ፣ ኢንሹራንስ ከሌላችሁ እዚህ ሀገር በጣም ውድ ነው። ገና ስትገቡ ትኬት ለመቁረጥ ራሱ ብዙ ብር ነው የሚያስከፍሏችሁ። ከዛ የመድኃኒቱ አለ። ከዛ በኋላ ስትቀመጡ የምትመገቡት ነገር ታወጣላችሁ ምናምን ምናምን። ስለዚህ የምንሰራው ነገር ለሐኪም ቤት የምናገኘው ገቢ ለሐኪም ቤት ከማውጣታችን በፊት ምግብ የሌለበት ቤት ያላችሁ ልጆች ምግብ ይዛችሁ መሄድ ትችላላችሁ። ሰዎቹ ጥሩ ከሆኑ። አሁን እኔ ገዝቼ መጠቀም እችላለሁ። ለምን ገዛሽ ብላኝ አትለኝም። አንዳንዴ እንደውም እንጀራ ምናምን እጋግር ነበር እዛ ሲብስ የሆነ የእነሱ ምግብ ሩዙ ሲሰለቸኝ እንጀራ እጋግራለሁ እና እንደዛ ማድረግ አለባችሁ። ሌላው ደግሞ ውሃ፣ ማርያምን ውሃን እንዳትንቁ። ውሃ ጠጡ። ውሃ ስትጠጡ ደግሞ ኩላሊት የታመማችሁ ከሆነ እንትን ይሄ ከሶዲየም ነው። አዎ ሶዲየም የሚለው ዝቅተኛው መጠጣት አለባችሁ። እኔ የተባልኩት እንደዛ ነው። ከሶዲየም ነፃ የሆነ ውሃ ጠጪ ነው የተባልኩት፣ ግን አላገኘሁም። ዝቅተኛው ግን ይሄ ውሃ ነው። ሀና ሀና ይላል። ሃይላንዱ ክዳኑ ቀይ ነው። እዚህ ጋር ደግሞ ሀና የሚል ጽሑፍ አለበት እና እሱን ተጠቀሙ ካገኛችሁ ማለት ነው። ካላገኛችሁ ግን ማንኛውም ውሃ በሚጠማችሁ ሰዓት ባይጠማችሁም ትንሽ ትንሽዬ እየጠጣችሁ ተጠቀሙ ማለት ነው። ይህንን ለማለት እወዳለሁ። ማርያምን እንደ ቀላል እንዳታዩት፣ በጣም ከባድ ነው። አረቦቹ ደግሞ እንዳልኳችሁ እኔ ለሳምንት ነበር ሴትያዬ የሚሉኝን ነገር ሰምቼ እነግርሻለሁ፣ ከዛ በኋላ ወር ካሉኝ ሰራተኛ ሰጥሻለሁ፣ የምመለስ ነገር ከሆነ እነግርሻለሁ ብያት ነበር የመጣሁት። ግን እሷ በሶስተኛው ቀን ነው ሰራተኛ የመጣችሁ። ታስባችሁታል? እኛ ደህና ስንሆን ብቻ ነው አረቦች የሚፈልጉን እንጂ ከታመምን ለአንድ ሌሊት አይፈልጉንም። ስለዚህ እባካችሁ እባካችሁ እህቶቼ ተጠንቀቁ፣ ራሳችሁ ጠብቁ። እንዲሁም ደግሞ እንደዚህ ውጭ ሀገር ሆናችሁ ሹፌር የሆናችሁ በተለይ ሹፌር ላይ ይሄ ኩላሊት ጠጠር መቀመጥ ስለምታበዙ ስለሚኖር እናንተም ተጠንቀቁ። ውሃ ጠጡ። ውሃ በሃይላንድ ይዛችሁ ሂዱ። ስራችሁ ከባድ ከሆነ ሰንዱሽ የሆነ ነገር ይዛችሁ ሂዱ። ሲርባችሁ ብሉ። ምክር ለመካሪው ቀላል አይደል? እኔም ስመከር ነበረ እና አሁን ነው የመድኃኒቱ ክብደት እኔን እንደዚህ ቁጭ ማለት ቤት ምናምን በጣም ይጨንቃል ቤት ስትቀመጡ። በነገራችን እኔ ደግሞ ታምሜያለሁ ብዬ ራሴን ማሳመን አልፈለግኩም። ምክንያቱም ታምሜያለሁ ብላችሁ ራሳችሁን ካሳመናችሁት ማርያምን ይስባችኋል። አልጋው በጣም ነው የሚስባችሁ ስተኙ። ነገም ተኝታችሁ ከነገ ወዲያም ተኝታችሁ ነው የምታገኙት። እኔ ግን ተነስቼ መስራት ያለብኝ ነገር እሰራለሁ። ቤት ማጽዳት ካለብኝ አጸዳለሁ። ስታመም እተኛለሁ። አጠገቤ ላሉት ራሱ መታመሜን አላሳውቃቸውም። እኔ በጣም ደህና ነኝ፣ ሂዱ ስራ ነው የምለው እና ስራ ይሄዳሉ፣ ይደውሉልኛል። ደህና ነሽ ወይ ሲሉኝ አዎ ደህና ነኝ እላለሁ። በዚህ አጋጣሚ ከዚህ በፊትም ሰላምዬ ጋር ለጥምቀት ሄጄ በህይወትሽ ማመስገን ያለብሽ ሰው ማመስገን ብትፈልጊ ማንን ታመሰግኛለሽ ስትለኝ አመስግኜው ነበረና በጣም የምወደው የማከብረው ወንድሜ የሱፍ ከድር ይባላል። አሁንም ከጎኔ ነው። ማርያምን ነው ምላችሁ። እኔ እንጃ እኔ ታምሜያለሁ ብል ስራ አይሄድም፣ መታመሜን ካወቀ አይሄድም። እኔ ግን ታምሜ ራሱ ስራ እንዲሄድ ስለምፈልግ፣ ምክንያቱም በእኔ ምክንያት ስራውን ማቋረጥ ስለሌለበት ደህና ነኝ እኮ ምናምን ብዬ ነው ስራ እንዲሄድ ማደርገውና በዚህ አጋጣሚ ከጎናችሁ ያሉ መልካም ሰዎችን አመስግኑ። ማመስገን ይልመድብን። እኔ ማመስገን ላይ በጣም ሰነፍ ነኝና ብቻ የሰው ውለታ ከፍላችሁ አትመልሱትም፣ የሚመልሰው ፈጣሪ ነውና እግዚአብሔር አምላክ ውለታህን ይመልስልኝ እላለሁ በዚህ አጋጣሚ። እንዲሁም አንድ እህቴ መታ ቤት ድረስ መታ እኔን ጠይቃ 4 ቀን አድራ ልብሴን አጥባ ተንከባክባኝ እንደዚህ አወፍራኝ ነው የሄደችው። ስም መጥቀስ አስፈላጊ አይደለም። እጅግ በጣም አመሰግናለሁ። በጣም ወድሻለሁ ለማለት ወዳለሁ። እንዲሁም በቴሌግራም፣ በሜሴንጀር፣ በፌስቡክ፣ በ comment በሁሉም ለጠየቃችሁኝ እጅግ ከልብ አመሰግናለሁ። ከአሁን በኋላ አልጠፋም፣ እኖራለሁ እንደ እግዚአብሔር ፍቃድ። ሳውዲ አረቢያ የምትኖሩ፣ ሪያድ ያላችሁ፣ ቀለል ያለ ስራ ካላችሁ ደግሞ ብትጠቁሙኝ ደስ ይለኛል። ከመድኃኒት ጋር የሚሄድ ስራ ማለት ነው። ብትጠቁሙኝ መሄድ እፈልጋለሁ። ቤት መተኛት አልፈልግም። ማለት ተኝቻለሁ፣ ማነው ታምሜያለሁ ብዬ ራሴን አሳምኜ ቤት መቀመጥ አልፈልግም እና ስራ ያላችሁ በዚህ አጋጣሚ እንድታሳውቁኝ ስል በትህትና ጠይቃለሁ ማለት ነው። በተረፈ ስለነበረን ጊዜ እጅግ ከልብ አመሰግናለሁ። ውሃ መጠጣታችሁን ግን እንዳትረሱ። ይሄኛው ስለተበላሸ እኔ በዚህ ጠጥቼ ላሳያችሁ። አሁን ተምሬያለሁ። ስለዚህ እናንተም ሳይደርስባችሁ በፊት ውሃ መጠጣታችሁን እንዳትዘነጉ፣ ምግብ መብላታችሁንም እንዳትረሱ። አንድ ሳሙሌ መብላት ራሱ ጥቅም አለው። ከሌለ መዳም ቤት ደግሞ ገዝታችሁ ተጠቀሙ። ምክንያቱም ላኪን ቤት የምታወጡት ብር እጥፍ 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 ስለሆነ ለራሳችሁ መጠበቂያ ደግሞ ብታወጡ ምንም አይደለም ለማለት እወዳለሁ። በተረፈ ቪዲዮን ከወደዳችሁት፣ ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ያብዛልኝ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። በያላችሁበት የእግዚአብሔር ሰላም ብዝት ብዝዝት ይበልላችሁ። እግዚአብሔር አምላክ ከክፉ ነገር ሁሉ ይጠብቃችሁ። በሰላም በጤና ለእናት ሀገራችሁ ያብቃችሁ። በስደት ያላችሁ ለማለት እወዳለሁ። ሰላም ሁኑልኝ። Bye bye። እስካሁን አብሬያችሁ የነበርኩት ማዕዶት ጉራጌዋ ነበርኩ። ደህና ሁኑ።